ዓለማችን አስተናግዳቸዋለች ከሚባሉት እንግዳና ያልተለመዱ ባህሪያት ያሏቸው መሪዎች መካከል ከፊት ተርታ የሚሰለፉ ናቸው ቢባል ማጋነን አይሆንም። የፈረስ ግልቢያን እንደ ነፍሳቸው ይወዳሉ። ሲጋልቡ የወደቁበትን ቪዲዮ ቴሌቪዥኖች ባያሰራጩትም ዘመኑ የቴክኖሎጂ ነውና ለእይታ ሲበቃ የጠላት ፕሮፓጋንዳ ነው ይሉታል። የመኪና ውድድርም ላይ የሚያህላቸው እንደሌለ ቢነገርም በውድድሮቹ ላይ የሚሳተፉት ግን እርሳቸውን እንዳያሸንፉ ቅድመ ማስጠንቀቂያን ይቀበላሉ። ፕሬዝደንቱ መድረክ ላይ የሚወጡት ፖለቲካዊ ንግግር ለማድረግ ብቻ ሳይሆን የራፕ ሙዚቃቸውን ለማቅረብም ጭምር ነው ከልጅ ልጃቸው ጋር። እነዚህንና ሌሎች እንግዳ ተግባራትን የሚፈጽሙት ሰው ማን ናቸው ካላችሁ የዕለቱ የመሪዎች ዓለም ባለታሪኩ የተርክሜኒስታን ሁለተኛ ፕሬዝዳንት ጉርባንጉሌ በርዲ ሙሐመዶቭ ናቸው። የእኚህን ሰው ታሪክ ስናቀርብላችሁ የዘመን ቀመርና አቆጣጠሩ ሁሉ እንደ አውሮፓውያን ነው። ብዙዎች ከሰሜን ኮሪያው ኪም ጆንግ ኡን ጋር ተመሳስሎሻላቸው ይላሉ። የእንግዳ ባህሪያቸው በመጠኑ የዕለቱ እንግዳችን ላይ ቢበረክትም በቂ አምባገነናዊነትንም ተጎናጽፈዋል። አገራቸው ቱርክሜኒስታንም ከሰሜን ኮሪያ የተሻለ የኑሮ ሁናቴ ስላላት እንጂ ሕዝቡ ለአምባገነኑ ሰው እሺ ብሎ ተገዝቶ የመኖሩ ነገር ብዙ ይመሳሰላል። ጉርባንጉሌ በጣም ህዝባዊነት ያጠቃቸዋል። የስራ ዓለምን በጥርስ ሐኪምነት የተቀላቀሉት እኚህ ሰው መጨረሻቸው ፕሬዝደንትነት ይሆናል ብሎ ግን የጠረጠረ አልነበረም። ከእንግዳ መልኮቻቸው አንዱ በፕሬዝዳንታዊ ጽሕፈት ቤታቸው ውስጥ ሚኒስትሮቻቸውን ሁሉ ይሰበስቡና በወርቅ የተነከሩ ስፖርታዊ ቁሳቁሶችን ከጭንቅላታቸው በላይ ከፍ እያደረጉ እያነሱ አካላዊ ጥንካሬያቸውን ማስለካታቸው ተጠቃሽ ነው። ሚኒስትሮቹም የመሪያቸውን ብቃት በከባድ ሆታና ጭብጨባ አጅበው አጀብ ይላሉ። የስፖርት ነገር ከተነሳ አትሌትም ጭምር እንደሆኑ አዘውትረው ቢናገሩም ሌሎች ብቃቶቻቸውን ለማሳየት መድረክ እንደሚያዘጋጁት ግን ለአትሌቲክሱ ከንግግር የዘለለ መዳፈርን አልሞከሩትም። ጉርባንጉሌ የህዝብ ትኩረትን በዚህ ብቻ አይበቃኝም በማለታቸው የተነሳ ሌሎች ድራማዎችንም መስራት ይቀጥላሉ። በብስክሌት እየሄዱ የተኩስ ኢላማ በመምታት የሚያህለኝ የለም ቢሉምና ይህንን ሲያደርጉ ቪዲዮ አስቀርጸው ቢያሰራጩም ውስጥ አዋቂዎች በሚያሾልኩት መረጃ መሰረት ግን መሰል የኢላማ መመታቶች ሁሉ ዘመን ባፈራቸው የቪዲዮ edit ወይም አርትኦት ማድረጊያ የተቀነባበሩ እንደሆነ ይነገርባቸዋል። ተርክሜኒስታንን በዚህ አይነት የሚመሩት እኚሁ እንግዳ መሪ ለብስክሌት ያላቸው ፍቅር ከፈረስ ባይበልጥም የአገሪቱን ታንኮች ግን በ10 ዓመት ጊዜ ውስጥ በብስክሌት የመቀየር ውጥናቸውን ከሀሳብ አሳልፈው ትግበራውን ለመጀመር ዳርዳር ያሉበትም ጊዜ ነበር። በሚወዱት የፈረስ ግልቢያ ላይ ሆነው ወድቀው እንደማያውቁ የሚተርኩ የመንግስት መገናኛ ብዙሃን በአገሪቱ ባይጠፉም ከሚጋልቡት ውድና እነርሱ የኤካልቴክ ዝርያ እያሉ ከሚያንቆለጳጰሱት ፈረስ ላይ ወርደው ከአፈር ሲደባለቁ ቀረጻ ላይ ያሉት ካሜራዎች እንደ ባለስልጣናቱ አይኖች ይህን ጉድ አናይም ብለው የሚጨፈኑ ባለመሆናቸው የያዙትን ምስል በድብቅ ወጥቶባቸው ያውቃል። ይሄኔ መልስ የማያጡት እንግዳው የዓለም ፕሬዝዳንት ጉርባንጉሌ ጠላት ለፕሮፓጋንዳ ያዘጋጀው ነው ለማለት ምን ተፍረት አልተሰማቸውም። ፈረሱንም አልተቀየሙም። ይልቁንም በገፍ ከሚጽፏቸው መጽሐፍት መካከል አንዱ Our Pride and Glory በሚል ርዕስ ስለዚሁ የኢካልቴክ የፈረስ ዝርያ የተጻፈ መጽሐፍን አዘጋጁ። የመጽሐፉ ሽፋን ላይም እርሳቸው እየጋለቡ በትልቁ ታዩ። መጽሐፍ ብቻ ሳይሆን የግጥም መድብልም ጭምር ያሳተሙት ሰውየው አገር ከመምራት ጊዜ እንዴት ተርፏቸው ይህን ሰሩ ካላችሁ ታሪካቸው ለዚህ መልስ አልነበረውምና እኛም የምንነግራችሁ የለም። አፍቃሪ ፈረሱ ፕሬዝዳንት በማንም ከመረሳት ያድነኛል ያሉትን 69 ጫማ የሚረዝመውን ሐውልታቸውን በዋና ከተማዋ ሲያስቀርጹ በዚሁ የፈረስ ዝርያ ላይ ተፈናጠው ሲሆን ቅርጹ በወርቅ የተለበጠ ነው። በዚህ ሁሉ መሀል መቼም ተርክሜኒስታኖች ይህንን ሁሉ ጉድ እንዴት ቻሉት የምትሉ ካላችሁም የአገሬው ሰው ከዚህም የባሱ መሪን አይቷልና ነው የጥርጣሬ መልስ ነው። ሳፓርሙራት ኒያዞቭ ስልጣን ላይ በነበሩ ጊዜ የአገሪቱን የወራት አጠራር ጭምር በቤተሰቦቻቸው ስም የሰየሙ አምባገነንነትንና እንግዳነትን በሚገባ ያጣመሩ ሰው ነበሩና ነው። እናም ጉርባንጉሌ እኚህን ሰው ተክተው ወደ ስልጣን ሲመጡ ቀደም ሲል እንደነገርናችሁ ማንም መሪ ይሆናሉ አላለም ነበር። ትውልዳቸው ሰኔ 29 1957 ነው። በ1997 የጤና ሚኒስትር በመሆን መንግስታዊ ኃላፊነትን የጀመሩት ሰው ምክትል ፕሬዝደንት ለመሆን የጠበቁት 3 ዓመት ብቻ ነበር። በ2006 ኒያዞፍ መሞታቸው ሲነገር ለቀጣዩ ዓመት ምርጫ ተዘጋጅተው የተርክሜኒስታናውያንን ይሁንታ አገኙ። ይህ ነው የሚባል ጠንካራ ተቃዋሚ ፓርቲ ባልተወዳደረበት ሁናቴ ቤተ መንግስት ሰተት ብለው ገቡ። ከዚያ ቀን ጀምሮ ገርባንጉሌና ቤተሰባቸው ከጥቂት ወዳጆቻቸው ጋር ሆነው የሀገሬውን ሰው ህይወት ተቀራመቱት። ከስድስት ሴቶች መሀል ብቸኛ ወንድ ልጅ ሆነው የተፈጠሩት ሰው ከቱርክመን Medical Institute በ1979 ተመርቀዋል። ዶክትሬታቸውን ደግሞ በ medical science ከሞስኮ ወሰዱ። ብዙ ሀገራት ያስተናገዷቸው ብዙ አምባገነኖችና ስልጣን አልጠግባይ መሪዎች በቢሮ ለመቆየት ህግ ማሻሻሉን ቢያስፈጽሙትም የዛሬው ሰዋችን ግን በ2006 በፕሬዝደንቱ ሞት ሳቢያ የተረከቡትን እንደ ፕሬዝደንት ተወክሎ የመስራት ስልጣናቸውን ተጠቅመው ህገ መንግስት በመቀየር ሙሉ ለሙሉ ወደ ቢሮ ሳይገቡ አምባገነንነትን የተለማመዱ ሆነው ታሪክ ይገልጻቸዋል። በቱርክሜኒስታን ህገ መንግስት አንቀጽ 60 መሰረት እንደ ፕሬዝዳንት እያገለገለ ያለ ሰው በምርጫ እንዳይወዳደር ህጉ ቢከለክልም እርሳቸው ይህ አልገዛቸውም። ከዚያም 89% የተርክሜኒስታናውያንን ይሁንታ አግኝተው ቤተ መንግስት መዳረሻ ማድረጋቸው ታወቀ። የመጀመሪያ ፕሬዝዳንታዊ ጉዟቸውንም ወደ ሳውዲ አረቢያ ያደረጉት ገርባንጉሌ በርዲ ሙሐመዲቭ ከወቅቱ የሳዑዲ ንጉስ አብደላህ ጋር ከመገናኘት ፖለቲካዊ ዓላማ በተጨማሪ ጉዟቸው መንፈሳዊና የኡምራህ ጭምር ነበር። እንግዳውና አምባገነኑን ሰው የተርክሜኒስታን ሰዎች እንዴት ታገሷቸው የሚል ከኖረም ሆደ ሰፊ ስለሆኑ ሳይሆን አፋቸው የህዝቡ አንደበት ስለታፈነ ነው። አገርና ህዝብ መውደድ በስራ ይገለጥ ቢባልና ተርክሜኒስታናውያን ተገደው ስለ እርሳቸው የሰሩትን መልካም ነገር ጥቀሱ ተብለው ቢጠየቁ የሚገልጿቸው ነገሮች እዚህ ግባ የማይባሉና ጥቃቅን ናቸው። የተርክሜኒስታን ሰዎች በቀድሞ መሪዎቹ የተዘጋበትና የተከለከለው ብዙ ነገር ተፈቅዷል፣ ተከፍቷል። ለምሳሌ የኢንተርኔት ካፌዎች መከፈትና ከክፍያ ነፃ ሆነው በዋና ከተማዋ እንዲያገለግሉ መደረጋቸው፣ የትምህርት ክፍያ ለተወሰኑ ዓመታት አለመኖር፣ ስፖርትና የውጭ ቋንቋዎች በትምህርት ስርዓቱ መካተታቸው፣ ለጥበብ አፍቃሪዎች ልዩ ትምህርት ቤቶች መቋቋማቸው፣ የቱርከም ዜጋ አይደሉም ተብለው በስራ ኃላፊነት ላይ የነበሩ የተባረሩ የቀድሞ ሰዎችን ወደ ስራ መመለሳቸው፣ በኒያዞ ዘመን የተስተጓጎለው የጡረታ ክፍያ ወጥ መደረጉ፣ በእኚሁ ኒያዞ ተዘግቶ የነበረው የሳይንስ አካዳሚ መከፈቱ ሁሉ ተርከምኖቹ ለሰውየው ቦታ ስጡ ቢባሉ የሚገልጿቸው ስራዎች ናቸው። ደግሞ እንዲመረጡና እንግዳና አምባገነናዊ ጠባያቸውን አይተው እንዳላዩ እንዲያልፉ ያደረጉ ስራዎች ግን ነበሩ ወይ ቢባል አዎ መልስ ሊሆን አይችልም። በ2017 ይብሱን 98% የሀገራቸውን ሰው የምሩኝ ድምጽ አገኙ ተብለው ድጋሚ የቢሮ መቆየታቸው ሲራዘምም ለብዙዎች የእንግዳው መሪ እንግዳ እድል ወይስ እንግዳ ሴራ የሚለው አነጋጋሪ ነበር። ጉርባንጉሌ በ2020 የኮቪድ-19 ወረርሽኝን ለመቆጣጠር የሰሩት ስኬታማ ስራ ከሀገሬው ሰዎች አልፎ በዓለምም ዘንድ ትኩረትና ምስጋናን ያስገኘላቸው እንደነበረ ግን የሚካድ አልሆነም። በዚህ ስኬታማ ስራ ዓለም ካደነቃቸው 8 የዓለም መሪዎች አንዱ ሆነው የኖቤል ተሸላሚም ሆነዋል። 2022 ላይ ሮይተርስ ባሰራጨው ዘገባ ፕሬዝደንቱ ከቀጣዩ ምርጫ ራሳቸውን ሊያገሉ እንዳሰቡና እድሉን ለልጃቸው ሊሰጡ እንደሆነ ተነበበ። ሴርድ የተሰኘው ተወዳጁና ብቸኛ ወንድ ልጃቸው እንደተባለው ስልጣን ከአባቱ መረከቡም አይቀሬ ሆነ። እናም አገር ተርከሚስታን በ21ኛው መቶ ክፍለ ዘመን በማዕከላዊ እስያ ያለች ስልጣን እንደ ዘውዳዊ ዘመን ከአባት ወደ ልጅ የሚተላለፍባት አገር ሆና ተመዘገበች። የፖለቲካና የሲቪል መብቶች በሚገባ የሚረገጡባት፣ ነጻነት ከሌላቸው አገራት ግርጌ የተጻፈች፣ ሃይማኖታዊ ጭቆና፣ የተቃዋሚ ፓርቲዎች ቅንጨራ፣ የሚዲያ አፈና የሰለጠነባት፣ የመናገር ነጻነት ደረጃም ሲመዘን ከ180 ሀገራት 178ኛ የተቀመጠች አገር ተርከሚስታንን የመሩት ታሪከኛው ባለታሪካችን በ2013 እውቋ አቀንቃኝ ጄኒፈር ሎፔዝ ለጉደኛው ሰው የመልካም ልደት ላንተ ዜማን ተጫውታ ነበር። በመንግስት ገንዘብ ስፖንሰር አድራጊነት ብትሞዝቅላቸውም በርካታ ወቀሳን ግን አስተናግዳለች። በኋላ ላይ በዚህ የተነሳም ይቅርታ ጠይቃ የሰብአዊ መብት ጥሰት ላይ ስማቸው እንደተጻፈ አላውቅም ነበር ብትልም።
የመሪነት ወንበር ለማግኘት የሚደረግ የምርጫ ዘመን ወሰንን የሚገድበው የአገሪቱ ህገ መንግስት መሻሻልን ጨምሮ በከተማ ውስጥ ጥቁር ተሽከርካሪ እንዳይነዳ ነጭ የእድል ምልክት ነው የሚል ማስገደድ የሚፈጸምባት፣ በኋላ ላይ እንኳንስ ጥቁር ይቅርና ከነጭ በስተቀር ምንም አይነት የተሽከርካሪ ቀለም የያዙ ባለንብረትና አሽከርካሪዎች በዋና ከተማዋ ጎዳናዎች ላይ እንዳይነዱ እስከ መከልከል የደረሰ አምባገነናዊነት በዚያች ሀገር ላይ ቢደርስም፣ የስልጣን ቆይታቸውን እሳቸው ራሳቸው በቃኝ እስኪሉ ድረስ ከነበረከቱ የፖለቲካ እስረኞች ተርክሜኒስታን ገርባንጉሌይን በርዲ ሙሐመዲቭን ያለ አንቀልባ አዝላ ኖራለች። ሙስናን አስፋፍተው፣ ቢሮክራሲን አበርክተው፣ የኢኮኖሚ ማነቆውን አጥብቀው ምንም እንዳላደረጉ ሆነው ቢኖሩም ከሶስት ሴትና ከአንድ ወንድ ልጃቸው ጋር ዛሬም በሰላምና በደስታ ያሉ ቢመስሉም፣ ከህጋዊ ትዳራቸው ውጪ ከሩሲያዊት ነርስ ጋር ቢወሰልቱምና ሌላ የሴት ልጅ አባት ቢሆኑም የታፈነው ህዝባቸው ከነጸጥታና አረምሞ ጊዜ የሚባልን ነገር እየጠበቀ አለ።